ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። አሸባሪው የትግራይ ወራሪ ቡድን በሀሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚያደርገው ጥረት ቦታ የለውም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። በደቡብ እዝ አንበሳው የ83ኛ ክፍለ ጦር የሰራዊት አባላት ኢትዮጵያን ከማንኛውም ጠላት ለመጠበቅ ዝግጁ መሆናቸውን ገለጹ። በአሸባሪው የትግራይ ወራሪ ቡድን ተፈናቅለው በሰቆጣ ከተማ ዙሪያ የሚገኙ ተፈናቃዮች በቂ መጠለያ፣ የንጹህ መጠጥ ውሃና መጸዳጃ ቤት ባለመኖሩ ጤናቸው ስጋት ላይ መውደቁን ተናገሩ። ከዜናዎቹ ጋር ፍኖተ መላኩ እንዲሁም በምልክት ቋንቋው ፍቃድ ወልደ ሚካኤል አብረናችሁ ቆይታ እናደርጋለን። ወደ ቀዳሚ ዘገባ አልፈናል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ባወጣው መግለጫ በሀሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚደረግ ጥረት ቦታ የለውም ብሏል። የመንግስት ኮሙኒኬሽን አገልግሎት መግለጫ ቀጥሎ ይቀርባል። አሸባሪው የትህነግ ቡድን ትክክለኛ ማንነቱን የዓለም ሕዝብ እየተመለከተው መምጣቱንና በሀሰት ፕሮፓጋንዳ አሰልፎት የነበረው ድጋፍ መቀዛቀዙን ተከትሎ የዓለም አቀፉ ማህበረሰብ ልብ ገዛበታል ያለውን የምርኮኞችን መፈታት አጀንዳ ለማድረግ እየሞከረ ነው። የወራሪነት፣ የአጥፊነትና የሀገር አፍራሽ ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚያደርገው መፍጨርጨር አንዱ መገለጫ ይህ ምርኮኞችን ለቀኩ የሚለው የሀሰት ትርክቱ ነው። የሽብር ቡድኑ የዓለም አቀፉ ማህበረሰብ ለማደናገር ከዚህም በፊት የሀሰት መረጃዎችን በማቀነባበርና ተባባሪ ኃይሎችን ያሰለፈ የሴራው አካል ሲያደርግ መቆየቱ የሚታወስ ነው። የህወሓት የሽብር ቡድን የአማራና አፋር አካባቢዎችን በኃይል ወረራ ስራ አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችንና ለራሱ ፕሮፓጋንዳ ፍጆታ ለማዋል ምርኮኛ በማለት የሀገር ውስጥም ሆነ ዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው። መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራት በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኛዎቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸው ታውቋል። በሌላ በኩል ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያንና የተለያዩ ጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል። የህወሓት ሽብር ቡድን ከሰሞኑ የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊቱ ሁነኛ ማሳያ ነው። የዚህ እኩይ ሽብር ቡድን ተባባሪ የሆኑና በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው። የህወሓት የሽብር ቡድን ከነዚህ ጽንፈኞች ቡድን አባላትን በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልእኮ ማስፈጸሚያና መረጃ መቀበያ ለማድረግ እየተንቀሳቀሰ መሆኑን በመንግስት በኩል የተደረገው ማጣራት አመላክቷል። መላው ሕዝብም ከዚህ ቀደም በሽብር ቡድኑ የሚነዙትን ሀሰተኛ ወሬዎች ዓላማና የህወሓትን የአጥፊነት ተልዕኮ በማስታወስ አሁንም የሚያሰራጫቸው ወሬዎች የጥፋት ተልዕኮውን ለማስፈጸም የሚጠቀምባቸው መሆኑን ሊገነዘብ ይገባል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። ወደ ተከታዩ ዘገባችን አልፈናል። በደቡብ እዝ አንበሳው የ83ኛ ክፍለ ጦር የሰራዊት አባላት ኢትዮጵያን ከማንኛውም ጠላት ለመጠበቅ ዝግጁ መሆናቸውን ተናገሩ። በሕግ ማስከበሩ የላቀ ጀብድ ለፈጸሙ የክፍለ ጦሩ አባላት ማዕረግ ተሰጥቷል። በጦርነቱ የተሰዉ ጓዶችም ታስቧል። ካሳሁን ኃይለ ሚካኤል ዝርዝሩ እንደሚከተል ያቀርብልናል።
አሸባሪው የትግራይ ወራሪ ቡድን ከኢትዮጵያ የታሪክ ጠላቶች ጋር ወግኖ ጦርነት ቢከፍትም ሀገሬንና ወገኔን አላስደፍርም ያለው የኢትዮጵያ ጥምር ጦር ባደረገው ተጋድሎ የጠላት እቅድ እንዳይሳካ ማድረግ ችሏል። በዚህም ተጋድሎ በደቡብ እዝ አንበሳው የ83ኛ ክፍለ ጦር ታሪክ ከሰሩት ውስጥ እንደነበር የ203ኛ ኮር ዋና አዛዥ ሜጀር ጄኔራል ነገሪ ቶሊና ይገልጻሉ።
የ83ኛ አንበሳው ክፍለ ጦር በራያ ቆቦ ግንባር በወገል ጤና ላይ ከጅቡቲ ሚሌ መስመር አዲስ አበባ የሚሄደው ዋና መስመር ለመቁረጥ ጠላት የሚፈልገውን ፍላጎት እንዳይሳካ ከፍተኛ የሆነ ተጋድሎና ጀግንነት የተሰራችሁ ክፍለ ጦር ናችሁ። የእናንተ ውሎ በዚህ አላበቃም። ጠላት አዲስ አበባን ይቆጣጠራለሁ ብሎ ወደ ሰሜን ሸዋ ዘልቆ በገባበት ጊዜ ሰንሰለታማ የሀርቡ ተራራዎችን አንበሳው ክፍለ ጦር በጠላት ላይ የወሰዳችሁት አኩሪ ጀግንነት ታሪክ ይመሰክራል። ባለ ድሎች ናችሁ። እንደ ስማችሁ አንበሶች ናችሁ።
የማዕረግ እድገት የተሰጣቸው የሰራዊት አባላትም እውቅናው ለሀገራቸው ሉዓላዊነት መከበር ሲሉ የተሰዉ ወገኖችን ራዕይ ለማሳካትና በቀጣይም የሚሰጡ ሀገራዊ ተልዕኮችንና ግዳጆችን በብቃት ለመወጣት ያነሳሳል ብለዋል።
ዛሬ የተሰጠኝ ማዕረግ ቀጣይ ለምሰራቸው ስራዎች ጥሩ መነሳሻና ጥሩ ማበረታቻ ይሆነኛል ብዬ አስባለሁ። ቀጣይም ደግሞ ከዚህ የበለጠ ስሰራው ተነበረው የበለጠ ደግሞ ለመስራት ያዘጋጀኛል፣ አቅምም ይሆነኛል ብዬ እገምታለሁ። ስለተሰጠኝም በጣም ደስተኛ ነኝ። እንደ ሻምበልም እንደ ክፍለ ጦርም አደረግናቸው ስልጠናዎች ብዙ አቅም ፈጥረናል።
ይህ ማዕረግ ደግሞ ከዚህ በኋላ ያለን ግዳጅ በጥሩ ሁኔታና በወኔ በጀግንነት እንድሰራ ያነሳሰኛል ማለት ነው።
ከህወሓት ጁንታው ቡድን በተጨማሪ በሀገራችን ውስጥ ሃይማኖትን ከሃይማኖት ለማጋጨት፣ ብሔርን ከብሔር ለማጋጨት መልእክት ተቀብሎ መጥቶ ግዳጁን የህወሓትን ግዳጅ ለመፈጸም ውስጥ ለውስጥ ገብቶ የሚያሸብሩ ጠላቶች አሉ። እነዚህን ጠላቶች ለመመከት ሰራዊታችን ከነም ጨምሮ ማለት ነው በተጠንቀቅ ነው ያለው። ሀገራችን መቼም በእኛ አጥንት በእኛ ደም ትቆማለች፣ ትቀጥላለች እንጂ የምትፈርስበት ነገር አይኖርም። በዚህ ሙሉ እምነት ሆኜ በሙሉ ልብ ነው የምናገረው። ለዚህም ዝግጁ ነኝ ብዬ ነው የማስበው።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን የማፍረስ እኩይ ዓላማው እንዳይሳካ ክፍለ ጦሩ ለፈጸመው ተጋድሎና ጀብድ ያመሰገኑት የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ ሰራዊቱ ለቀጣይ ትግል መዘጋጀት እንዳለበት አሳስበዋል።
ክፍለ ጦሩ በውጊያ ባስመዘገበው የላቀ ውጤት የሜዳሊያ ተሸላሚ መሆኑ ይታወቃል። የተሰጣችሁን ቀጣይም ድርብ የላቀ ጀግንነት ውጤት እንደምታስመዘግቡ በማተማመን አባልና አመራሩ በጋራ በመሆን በአንድነት መንፈስ ያላችሁትን ክፍተቶች ባገኛችሁት ጊዜ ተጠቅማችሁ በማሟላት ዝግጁነታችሁን በማረጋገጥ የተሰጣችሁትን እውቅና ለማስጠበቅ ሌት ተቀን ማስራት እንደሚኖርባችሁ በዚሁ አጋጣሚ ላስገነዝብ እወዳለሁ።
የሀገርን ሉዓላዊነትና የዜጎችን ነጻነት ለማስከበር ዝግጁ መሆናቸውን የ26ኛ አባይ ክፍለ ጦር የልዩ ኃይል አባላት ተናገሩ። ክፍለ ጦሩ በሕግ ማስከበርና በሕልውና ዘመቻው ለተሳተፉና ልዩ ጀብዱ ለፈጸሙ የሰራዊት አባላት የእውቅናና የምስጋና መርሃ ግብር አካሂዷል። ቴዎድሮስ ደሴ ዝርዝር አለው።
የ26ኛ አባይ ክፍለ ጦር በሕግ የማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ ነው የእውቅና የማዕረግና ምስጋና መርሃ ግብሩን ያካሄደው። መርሃ ግብሩ በተለያዩ ግንባሮች ወራሪ ቡድኑን በመፋለም ታሪካዊ ጀብዱ ለፈጸሙ ዘማች የልዩ ኃይል አባላት በገንዷ ከተማ ምስጋና እውቅናና ማዕረግ ሰጥቷል። በክፍለ ጦሩ የተሰጠው ምስጋና እውቅናና የማዕረግ እድገት የትኛውንም ሀገራዊ ተልዕኮና ግዳጅ በኃላፊነት ለመወጣት የሚያነሳሳ መሆኑን አስተያየታቸውን የሰጡ የልዩ ኃይል አባላቱ ይናገራሉ።
ምክትል ኢንስፔክተር ጌታቸው ሞላ እባላለሁ። ግንቦት 13 ቀን የተወለድኩበት ቀን ነው። በዚህ ዕለት ደግሞ ለበለጠ ኃላፊነት ወይም ለበለጠ ማዕረግ ወደ ምክትል ኢንስፔክተር ማዕረግነት አድጌያለሁ። ዛሬ የተሰጠው የእውቅና ፕሮግራም በጣም ደስ የሚልና ለበለጠ ስንቅ የሚሆን ነው ለትግል። የተሰዉትን ጓዶቻችን የምናስታውስበት፣ እኛ ደግሞ በቁርጠኝነት ከቀሪው ህዝባችን ወይም ደግሞ ከምዕራብ ጎንደር ዞን ከጀግናው ህዝባችን ጋር ለቀጣዩ ፊልማ መዘጋጀት እንድንዘጋጅ አድርጎናል።
መቶ አለቃ ጥላሁን ወርቁ ነበር የሚባለው። ዛሬ ወደ ሻምበል ማዕረግ አድጌያለሁ። ይህንን ማዕረግ በመውሰዳችን በጣም በጣም ደስተኞች መሆናችንና የእኔ አባላቶችም ወይም በዚህ የኔ ጋር ማዕረግ የወሰዱ ሁሉ ደስተኞች መሆናቸውንና የበለጠ ለበለጠ ግዳጅ ደግሞ የተዘጋጀን መሆናችንን እየገለጽን፣ ያው እድገቱ እንግዲህ አንድ ነገር የሆነ ነገር በጨመርክ ቁጥር፣ ኃላፊነትን በጨመርክ ቁጥር የበለጠ ግዳጅ የምትታጭበት፣ ለበለጠ ስራ የምትዘጋጅበት ሁኔታዎችን ስለመን ማዕረግ ማለት ኃላፊነት ነው።
የሀገርን ሉዓላዊነትና የዜጎችን ነጻነት ለማስከበር መስዋዕትነት እየከፈልን ነው ያሉት የሰራዊት አባላቱ የውስጥና የውጭ ጠላትን ሴራ ለመቀልበስም ዝግጁ ነን ብለዋል።
ለሀገራዊ ክብር ለሀገሬ መስዋዕትነት ለመክፈል ዝግጁ መሆኔንና ቁርጠኝነቴን ለኢትዮጵያዊነቴ መስዋዕትነት ልከፍል ከጀግናው ሕዝቤ ከአማራ ሕዝብና ከጀግናው የመከላከያ ሰራዊት ጎን ወይም ከፌዴራል ፖሊስ የመላው የጸጥታ አካል ጎን ሁኜ ኢትዮጵያን ዳር ድንበሯን ለማስጠበቅ ቃል እገባለሁ ነው የምለው።
እንግዲህ የትግራይ ወራሪ ኃይል መቼም ቢሆን በተለይ ኢትዮጵያን ከማፍረስ አልፎ ማህበራዊ ረፍት አማራን ለመንሳት በተለያዩ ግንባሮች ትንኮሳዎችን እየፈጸመብን ያለ፣ ይህን ትንኮሳ ደግሞ በዚህ ሰዓት ባለንበት ሰዓት ጀምሮ ሁኔታውን እየመከትነ እየደመሰስነ ነው ያለነውና ከዚህ በመነሳት ደግሞ እኔ ወደፊት በጣም ትልቅ ኃላፊነት የሚጠብቀኝ ሀገሬና ሕዝቤ የሚጠብቁብኝን ኃላፊነት ለመወጣት ከምንጊዜውም በላይ ከማዕረጌ ጋር ተዘጋጅቼ ነው ያለው።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ የ26ኛ አባይ ክፍለ ጦር የአማራ ልዩ ኃይል አባላት በየትኛውም አውደ ውጊያዎች የጠላትን የጥፋት ሴራ በማክሸፍ ታሪካዊ ጀብዱ መፈጸማቸውን አንስተዋል። የሀገርን ሕልውና በዘላቂነት ለማስቀጠል የበለጠ መዘጋጀት እንደሚገባም ዋና አስተዳዳሪው አሳስበዋል።
ሕግና ስርዓትን አስከብራችሁ ከየትኛውም የሚቃጣውን እንቅስቃሴ አክሽፋችሁ ዛሬ እናንተ የምታደርጉት መስዋዕትነት ለሕዝባችሁና ለልጆቻችን ነገ በታሪክ የሚያወሩት ነውና የሚሰጣችሁን ማንኛውንም አይነት ግዳጅ ፈጽማችሁ ነገ የምንኮራባትን አገር እንድትገነቡ በድጋሚ ጥሪዬን አስተላልፋለሁ።
የ26ኛ አባይ ክፍለ ጦር ልዩ ኃይል አባላት የተሰጠውን ተልዕኮና ግዳጅ በኃላፊነትና በስኬት መወጣቱን የክፍለ ጦሩ ዋና አዛዥ ኮሚሽነር አወቀ ሞት ባይኖር ገልጸዋል። ክፍለ ጦሩ የሚሰጠውን ሀገራዊ ግዳጅና ተልዕኮ ለመፈጸምና ጠላትን መመከት በሚያስችል አቋም ላይ ይገኛልም ብለዋል።
የትግራይ ወራሪን ኃይል ለአንድና ለመጨረሻ ከርካሪውን ሰብሮ ወገንን ለማኩራትና ጠላትን አይቀጡ ቅጣት በመቅጣት ዘላቂ ሰላም ለማረጋገጥ የሕግ የበላይነትን ማስፈን የግድ ስለሆነ ለዚህ የሚመጥን በየወቅቱ በየደረጃው ያለ አመራር ሁሉንም አቅሙን በሚያጠናክር መንገድ ስልጠና ተሰጥቶታል። ለቀጣይ ግዳጅ እንደ ጠላት አመጣጡ ሁሉ አስፈላጊውን ምት ሊመታ የሚችል ራሱን ለበለጠ ግዳጅ ያዘጋጀ ኃይል ነው ብለን ነው የምናምነው።
በመርሃ ግብሩ በተለያዩ ግንባሮች አሸባሪ ቡድኑን በመፋለም ጀብድ ፈጽመው በጀግንነት የተሰው የልዩ ኃይል አባላትም ታስበዋል።
ዜናዎቻችን ቀጥለዋል። ኢትዮጵያውያን ለአብሮነትና ለወንድማማችነት ክብር የሚሰጡና ለሀገር ሕልውናም አብሮ የሚሰዉ ሕዝቦች መሆናቸው የትላንት ታሪክ ብቻ ሳይሆን የዛሬም እውነት ነው። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ አካባቢዎች ለተከሰቱት ከ100 በላይ ግጭቶች ዋና አስፈጻሚው አሸባሪው የትግራይ ወራሪ ቡድን መሆኑ በተለያዩ አጋጣሚዎች መገለጹ ይታወሳል። በኢትዮጵያ እየተከሰቱ ላሉ ችግሮች ዋነኛ ምክንያት ደግሞ በዘመናት የጉዞ ሂደት የማህበራዊ ትስስር እንዲላላና የጋራ እሴቶች እንዲሸረሸሩ በመሰራቱ መሆኑን በአዲስ አበባ ዩኒቨርሲቲ የሶሺዮሎጂ መምህር የሆኑት ዶክተር ወልደአብ ተሾመ ይናገራሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። አብዮት ከፋለ እንደሚከተል ያቀርብልናል።
ባለፉት አራት የለውጥ ዓመታት በኢትዮጵያ ተስፋ የተጣለባቸው በርካታ ውጤቶች የተመዘገቡ ቢሆንም በዚሁ ልክ የተለያዩ ፈተናዎችም አልፈዋል። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ አካባቢዎች ለተከሰቱት ከ100 በላይ ግጭቶች ዋና አስፈጻሚው አሸባሪው ህወሓት መሆኑ በተለያዩ አጋጣሚዎች መገለጹ ይታወሳል። እኔም አልመራት ኢትዮጵያ ትፍረስ ብሎ የተነሳው አሸባሪው ህወሓት የሚያሴራቸው የጥፋት ወጥመዶች ብዙዎቹ በጸጥታ ኃይሉና በህዝቡ ጥረት ቢከሽፉም ጥቂት የማይባሉት ግን የሰላማዊ ዜጎችን ህይወት ከመቅጠፍ ጀምሮ በሀብት ንብረት ላይ ውድመት አድርሰዋል። በሚሊዮኖች የሚቆጠሩትን ደግሞ አፈናቅለዋል። ላብነትም በጌዲዮ፣ ቡራዩ፣ ሐዋሳ፣ መተከል፣ አጣዬ፣ ድሬዳዋ፣ ሻሸመኔ፣ ኮንሶና በሌሎችም አካባቢዎች ተከስተው በነበሩ ግጭቶች ብዙ ጥፋት አድርሰዋል። በወቅቱ የኢትዮጵያ ዜና አገልግሎት ግጭት ተከስቶባቸው በነበሩ አካባቢዎች ተንቀሳቅሶ ያነጋገራቸው ወገኖች የችግሩ ሁሉ መንስኤ ጥቅማቸው የተነካባቸው የግጭት ነጋዴዎች እንጂ በህዝብ ዘንድ ምንም አይነት ጥላቻና ቂም እንደሌለ መግለጻቸው ይታወሳል።
ቀጣይ ሰርተን እንዳንበላ አካና ጎዶን ሆነናል።
የአእምሮ ብስቁል ሆነናል። ውስጣችን የተራበሸናል። በቃ ምንም አእምሯቸው እንኳን ተነክቷል። ቀጣይ መስተናገድ ቤታችን መምራት አንችልም። አይደለም ቤታችን ራሳችን መምራት አንችልም፣ መቆጣጠር አንችልም። ይሄ ብሶት ብቻ አይደለም፣ እውነት እንደምታዩ በቃ ችግራችን ነው። እነኚህ ህጻናቱ ወዴት ነው የምናደርገው? ወዴት ነው እኛስ የምንሄደው? የት ነው የምንኖረው?
እያንዳንዱን ነገሮች አውጥተው የማቃጠል የዘረፋ ነገሮች ተካሂደዋል። ከፍተኛ ንብረት ከ25 ሚሊዮን ብር በላይ የሚሆን ንብረቶች ውድመት አጋጥሟቸዋል። በዚህ የነበሩ ሌላም በእርሻ ውጤቶች የነበሩ እህሎች ጭምር ነበሩ። እነዛ ሁሉ እስከ መዘረፍ ደርሰዋል።
ግጭት ተከስቶባቸው ከነበሩ ከተማዎች መካከል የሻሸመኔ ከተማ አንዷ ስትሆን የከተማዋ ከንቲባ ወሾ ከድር ሻሸመኔ ከየትኛውም አካባቢ መጥተው በሰላምና በፍቅር የሚኖሩባት እንጂ ለጥልና ግጭት ምክንያት የሚሆን አንዳችም ነገር እንዳልነበር ያስረዳሉ። የጥፋቱ ምክንያት ለውጡ መጣብን ብለው ባኮረፉ ኃይሎች ተጠንስሶ የማያባራ ግጭት ለማስከተል የተሸረበ ሴራ እንደነበረም ነው ያስታወሱት።
ሴራው፣ ትንኮሳው ምን ያህል ጉዳት እንደሚያወጣ በተግባር ያየበት ነው። ከወሬ በዘለለ ማለት ነው። ሰላም ሲጠፋ ምን ያህል አስቸጋሪ፣ ምን ያህል አስከፊ ጊዜ ውስጥ በተለይ የነበረ ህዝቡ አይቶታል። ከዚህ ለመውጣት ትልቁና ትልቁ ህብረተሰቡ ከምን ጊዜውም በላይ ስለ ሰላሙ ዋጋ ሊሰጥ ይገባል። ማንኛውም ሰው ማለት ነው። ስለ ሰላሙ ዋጋ ሲሰጥ የሰላምን ዋጋ ስላየ ዛሬ በምንም ልትገዛ የማትችለው ስለሆነ፣ ስለዚህ ለትንኮሳው፣ ለሴራው፣ ለሚሸርቡት ህብረተሰቡ በቃ ትልቁ ነገር የራሱን እንትን አሳልፎ መስጠት የለበት፣ እድሉን መስጠት የለበትም። ለእነዚህ ሴረኞች እድልን መስጠት የለበትም። አካባቢ መጠበቅ አለበት። ችግር ሲፈጠር ራሱን ሰጥቶ ቅድሚያ መከላከል ነው ያለበት።
የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በበኩላቸው ኢትዮጵያን ለማፍረስ ለሚደረገው ጥረት አሸባሪው ህወሓት የአንበሳውን ድርሻ ይዞም የጥፋት ኃይሎችን በማሰልጠንና ስምሪት በመስጠት የነበረውን ጥረት አስረድተዋል። እነዚህን ሁሉ የጥፋት እንቅስቃሴዎች በመመከት መንግስት ከህዝብ ጋር በመተባበር የፈጸመውን ገድል አስታውሰው በዚህ ልክ ባይሰራ ኖሮ የሚደርሰው ጥፋትም በእጅጉ የከፋ እንደነበር ገልጸዋል።
የጸጥታ ኃይሎቻችን በጣም ሰፋፊ ኦፕሬሽኖችን በማድረግ በዜጎች ላይ ከፍተኛ የሞት፣ የመፈናቀል፣ የንብረት ውድመት ሲያደርሱ የነበሩ አካላት ተይዘው ለሕግ እንዲቀርቡ ከፍተኛ ጥረቶች አድርገዋል። በማህበረሰቡ ውስጥ ደግሞ ማህበረሰቡ ራሱ ተደራጅቶ ከጸጥታ ኃይሎች ጋር ተቀናጅቶ እነዚህን የጸረ ሰላም ኃይሎች አጋልጦ ለሕግ እንዲያቀርብ የሚደረጉ በጣም ሰፋፊ ስራዎች ተሰርተዋል።
በእነዚህ የጥፋት አጀንዳዎች ውስጥ በመሳተፍ የተያዙ ሰዎችን በሕግ ተጠያቂ ለማድረግ የተሄደበት ርቀት ቀላል ግምት የሚሰጠው አለመሆኑን ደግሞ የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ይናገራሉ።
በአብዛኛዎቹ በእነዚህ 4 ዓመታት ውስጥ የተፈጸሙ ግጭቶችን ተከትሎ የተመረመሩ ምርመራዎች በፍርድ ቤት ክርክር ተደርጎ ውሳኔ አግኝተዋል። አብዛኞቹ በቅርብ ጊዜ በፍርድ ቤት ሂደት ላይ ከነበሩት ውጪ። አሁን ቅድም ማነሳው የመጀመሪያ ሰኔ 2010 ሐዋሳ ከተፈጸመው ጀምሮ ብንወስድ በቅደም ተከተል ቡራዩ፣ ቤኒሻንጉል አሶሳ አካባቢ የተፈጸሙ፣ መስቃንና ማረቆ፣ ደቡብ ክልል ወደ ጉማይዲ አካባቢ ተብሎ የሚጠራው አካባቢ የተፈጸሙ ወንጀሎች፣ እንደገና በሚዛን ቴፒ በኩል የተፈጸሙ ወንጀሎች፣ መተከል አካባቢ የተፈጸሙ ወንጀሎች በአብዛኛው ቅጣት አግኝተዋል። ኦሮሚያ የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ የተፈጸሙ ወንጀሎች በሙሉ ክስ ቀርቦባቸው ውሳኔ አግኝተዋል።
የጥፋት ኃይሎች አገር የማፍረስ እንቅስቃሴ አሁንም የቀጠለ ቢሆንም መንግስት ችግሮችን እየተጋፈጠ በማለፍ የሚታይ ውጤት እያስመዘገበ መቀጠሉንም ነው ዶክተር ቢቂላ የሚናገሩት። መንግስት በኢትዮጵያ ዘላቂ ሰላም ለማስፈን በማለም ሁሉን ያካተተ ሀገራዊ ምክክር ለማከናወን በቁርጠኝነት እየሰራ ስለመሆኑም አስረድተዋል።
መንግስት እንደ መንግስት ደግሞ ይሄ ሀሳብ እንዲሳካ፣ ከግብ እንዲደርስ፣ ትውልድ እንዲድንበት፣ የኢትዮጵያ የዘመናት የፖለቲካ ስብራት መፍትሄ እንዲያገኝበት፣ በዚህም ምክንያት ዘላቂ ሰላምና የዜጎች መረጋጋት የሰፈነባት፣ ዜጎች እፎይታን የሚጎናጸፉባት አገር እንድትሆነን ለማድረግ በሚደረገው የሀገራዊ የምክክር መድረክ ውስጥ የራሱን በጎ ሚና ይጫወታል። ፕሮጀክቱ እንዲሳካ ጥረት ያደርጋል። በቻለው መጠን ሁሉ ዜጎች በሰላም እንዲመካከሩ፣ እንዲወያዩ፣ በሀገራችን ለሚደረገው ዘላቂ የሰላም ግንባታ ሂደት ውስጥ ጠንካራ የመሰረት ድንጋይ እንዲቀመጥ የሚደረገውን ጥረት ያግዛል። እንደ መንግስት ደግሞ የራሱን በጎ አስተዋጽኦ ይጫወታል።
ከአማራ ሚዲያ ኮርፖሬሽን የሰዓቱ ዜናዎች አሁንም እንደቀጠሉ ናቸው።
በአሸባሪው የትግራይ ወራሪ ቡድን ተፈናቅለው በሰቆጣ ከተማ ዙሪያ የሚገኙ ተፈናቃዮች በቂ መጠለያ፣ የንጹህ መጠጥ ውሃና መጸዳጃ ቤት ባለመኖሩ ጤናቸው ስጋት ላይ መውደቁን ተናግረዋል። ተፈናቃዮቹ ያሉበት ሁኔታ ለተለያዩ ተላላፊ በሽታዎች አጋላጭ በመሆኑ ወረርሽኝ ሊከሰት ይችላል የሚል ስጋት ውስጥ እንዳደረባቸው የብሔረሰብ አስተዳደሩ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ተናግረዋል። የተፈናቃዮችን ጤና ለመጠበቅ ጤና መምሪያው የተቻለውን ሁሉ እየሰራ መሆኑንም ኃላፊው ገልጸዋል። ጌታቸው ገደፋው ዝርዝር አለው።
በዋግምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን በርካታ ወገኖች ተፈናቅለው በሰቆጣ ከተማ ዙሪያ በችግር ውስጥ ይገኛሉ። በቂ የመጠለያ ቦታ፣ የውሃ አቅርቦትና የመጸዳጃ ቤት ባለመኖሩ ለተለያዩ ተላላፊ በሽታዎች እየተጋለጡ መሆኑን የአማራ ሚዲያ ኮርፖሬሽን ያነጋገራቸው እነዚህ ተፈናቃዮች ተናግረዋል። ቀጣዩ የክረምት ወቅት በመሆኑ ችግሩ ከዚህም የከፋ ሊሆን ይችላል የሚል ስጋትም አድሮባቸዋል።
ሰው ሁላ ጉንፋን ነው ተይዘው ያለ፣ በቃ ሰው ላይ ሰው ልግላ ገር ልግሎ በቃ እየተኘነ የትም ይሄዳል ኑሎ ባወራው የምናድርበት ቦታ ከወራ ላይ በጣም በቃ ጉንፋ በቃ ከኛ በጣም በሽታ በዝቶ ነው ያለው።
ክረምት ሲመጣ ነው ጎርፉን ደግሞ ከማን ይገባል መልሶ ወደኛ ይሄ ሁሉ ቆሻሻ ይዞ ማለት ነው። እንዴት እንግዲህ ይብሳል ማለት ስጋት አለን፣ ይብሳል ብለን ስጋት አለን ማለት ነው።
አሁን ሕክምና ተራ አይገኝም ነው በቃ ጉንፋ ላይ ጉንፋ፣ ትኩሳት ላይ ትኩሳት፣ እንትን ያለ ደግሞ ተቅማጥ አለ ደግሞ በቃ ተቅማጥ ወደ ታች ወደ ታች ወደ ላይ እያለ ልክ በቃ በጣም ተሰቃይቶ ነው ያሉት።
አሁን እየደረሰባቸው ካለው የጤና ችግርና ለቀጣይም ከተደቀነባቸው የጤና ስጋት ለመውጣት የሚመለከተው አካል የመጠለያና የመጸዳጃ ቤት እንዲሁም በቂ ውሃ አቅርቦት እንዲያመቻችላቸው ጠይቀዋል።
ውሃው ትንሽ ነው፣ ውሃው ማለት ነው። የታንከር ነው የሚመጣው። በቀን አንድ ጊዜ ነው የሚመጣው። በቀን አንድ ጊዜ ቢመጣም ህዝቡ ብዙ ስለሆነ አይደርሱም። በአንድ ሁለት በሶስት ሰዓት የሚያበቃው ይጠጣል፣ ያልቃል።
አንደኛ የቤት እጥረት አለ፣ ሁለተኛ ደግሞ የሽንት ቤት እጥረት አለ፣ ሶስተኛ ደግሞ የምግብ እጥረት አለ። በየቦታ ቦታ አልተጣም። ያው ኬንዳ እኮ ቢሰራ ማለት ነው፣ ቆርቆሮ ቢታጣ እኮ ለጊዜው ለ2 ወር ለ3 ወር መቀመጫ ቢደረግ ኬንዳ ተደርጎና ቢሰጠና ማለት ያስፈልጋልናል ብለናል።
የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ ተበታትነው የሚኖሩ በመሆኑ በተቀናጀና በተደራጀ መንገድ የጤና አገልግሎት ለመስጠት አስቸጋሪ እንዳደረገባቸው የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ ተናግረዋል። በዚህ ሁኔታ ከቀጠለ ወረርሽኝ ይከሰታል የሚል ስጋት እንዳደረባቸውም ነው መምሪያ ኃላፊው የገለጹት።
በተለይ የውሃ ጋር የተያያዙ የውሃ ወለድ ወረርሽኞች፣ የተቅማጥ በሽታ በወረርሽኝ መልክ ሊከሰት ይችላል ብለን እንገምታለን። ከዛ ውጭ ህጻናት ላይ የተለያዩ በተለይ ክትባት ለብዙ ጊዜ ለ7 ለ8 ወር ተቋርጦ ስለነበር የህጻናት በሽታዎች እንደዚህ በወረርሽኝ መልክ ሊከሰቱ ይችላሉ። በእርግጥ እሱን ክትባት በብዛት ግብዓቱን አግኝተን መክተብ አንችልም። በተወሰነ መልኩ ብዙ ህጻናትን ለማዳረስ እየተሞከረ ነው ያለው። ስለዚህ ግን አሁንም ቢሆን እዛም ላይ ችግሮች ይኖራሉ የሚል ግምት ይኖረናልና እሱ አንደኛው ችግር ነው። ከዛ ውጭ ወባማ ወቅት ነው። በተለይ አሁን ወደ ቆላማዎቹ አካባቢዎች እንደ ዝቋላ ያሉት አካባቢዎች ደግሞ የወባ ወቅት እየተቃረበ ስለሆነ አሁን የወባም ወረርሽኝ እንደዚሁ በደንብ ካልሰራንበት ሊከሰት ይችላል ብለን እናስባለን።
ጤና መምሪያው በቻለው ልክ የተፈናቃዮችን ጤና ለመጠበቅ እየሰራ መሆኑን ያነሱት ዶክተር ኪዳት የጤና ትምህርት መስጠትን ጨምሮ በየጣቢያው የሕክምና አገልግሎት እየተሰጠ መሆኑን አንስተዋል። በቀጣይም በወረርሽኝ መልክ ሊከሰት ይችላል በሚል ስጋት ለሆነው ለኮሌራ በሽታ ክትባት ለመስጠት መታቀዱን ዶክተር ኪዳት ገልጸዋል።
በተለይ ከወረርሽኝ ጋር በተያያዘ መሰራት አለበት ብለን አቅደን እየሰራን ያለነው እኛ የጤና ትምህርት ስለ አካባቢ ንጽህና፣ ስለ ግል ንጽህና የጤና ትምህርት ያስፈልጋል። ስለዚህ ሰዎች አካባቢያቸውን ያሉበትን የመጠለያ ጣቢያ አካባቢ ንጽህናና የግላቸውን ንጽህና መጠበቅ አለባቸው የሚል ነው። አንደኛው ይሄ ነው ስትራቴጂው እንግዲህ ወረርሽኝ የምንከላከልበት። ከዛ ውጭ ደግሞ በተለይ በወረርሽኝ መልክ ሊከሰትና ለመቆጣጠርም በጣም አስቸጋሪ ይሆናል የምንገምተው የኮሌራ በሽታ ነው። እሱን ደግሞ በቅርቡ ክትባት ለመክተብ አቅደን እየሰራን ያለ ነው።
መንግስት፣ መንግስታዊ ያልሆኑ ድርጅቶችና በጎ አድራጊ ግለሰቦች የተፈናቃዮችን ጤና ለመጠበቅ በሚሰሩ ተግባራት ላይ ድጋፋቸውን እንዲያደርጉ ጤና መምሪያው ጠይቋል።
በ2014-2015 የመኸር ምርት ዘመን የተሻለ ምርት ለማግኘት ማሳቸውን በማለስለስ ላይ መሆናቸውን የሰሜን አቸፈር ወረዳ አርሶ አደሮች ተናገሩ። ያጋጠመውን የማዳበሪያ እጥረትም የተፈጥሮ ማዳበሪያዎችን በመጠቀም ደጋግሞ በማረስና በማረም ለማካካስ እንደተዘጋጁም ገልጸዋል። እያየው ተስፋውን።
በአማራ ክልል በ2014-2015 የምርት ዘመን 4.8 ሚሊዮን ሄክታር መሬትን በዘር ለመሸፈን ታቅዶ እየተሰራ ነው የሚገኘው። ከዚህም 143 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል። ለመኸር ስራው ውጤታማነትም አርሶ አደሮቹ ካሁኑ ማሳቸውን በማለስለስና ደጋግመው በማረስ ላይ ይገኛሉ።
በቀጣይ የመኸር ምርት ዘመን የተሻለ ምርትን ለማግኘት አርሶ አደሮች የግብርና ቅድመ ዝግጅት እያደረጉ ነው። የሰሜን አቸፈር ወረዳ አርሶ አደሮች እንደነገሩን ለቀጣዩ የሰብል ዘመን የተሻለ ምርትን ለማግኘት ማሳቸውን ደጋግሞ በማረስና የተፈጥሮ ማዳበሪያን በመጨመር ላይ ናቸው።
ወደ 3 ወደ 4 ጊዜ የታረሰ መሬት አለኝ። አሁን ተዘጋጅቶ ነው ያለ። አሁን እኮ እኛ እንግዲህ ዝናብ ነው የምንመለከት እንጂ አዘጋጅተናል። ጤፍም ዳጉሳም ገብስም ሁሉም በአይነት ነገሩም ዘራ እና እኔ ወደ 80 ወደ 70 ወደ 60 ኬሻ ነው የማገኘው። ሁልጊዜ
ምርት የሚገኝ ተደጋግሞ ሲታረስ ምርት ይገኛል። በጣም ካልታረሰ ግን ምን ዋጋ የለውም። ዝም ብሎ አረስኩልሽ ማለት ነው። አሁን እኔ መቼም አሁን ያለሰለስኩትኝ እኔ በቃዳ ነው የምይዘው። አሁን ሁለት ቃዳ መሬቶች አለስልሻለሁ። ገና ግን ያላለሰለስኩት መሬቶች አሉኝ። አሁን እነዚህን ግን ለማሽላ በቅድሚያ አለስልሻቸዋለሁ።
የሰው ሰራሽ ማዳበሪያ እጥረትንና የዋጋው መናር እንዳሳሰባቸው የገለጹት አርሶ አደሮቹም ይህን ችግር ለመቅረፍ ሌሎች ምርትና ምርታማነትን የሚጨምሩ አማራጮችን እየተጠቀሙ ናቸው።
ማዳበሪያ ግብዓት አጥሮን ያው ተጨናነቅን ያለን እንጂ እርሻውን እያለሰለስን ነው። በሳምንት አንድ ቀን ያው ጥራጊውን እያመጣሁኝ የመጣው ያደፋዋለሁ።
ማዳበሪያ አላገኘንም። ዩሪያም ማዳበሪያም ትንሽ ቅር ያለን ነገር አለ። አሁን ኮምበስ እኔ ሁለት መሬት አዘጋጅቻለሁ።
ማሳን ደጋግሞ የማረስና የማለስለስ ተግባር አንዱ ምርትን የምንጨምርበት ዘዴ በመሆኑ አርሶ አደሩ ይህን ቀድሞም የተገነዘበው ነውና እየፈጸመው ይገኛል የሚሉት የሰሜን አቸፈር ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ ማን አለበት አቤ ናቸው።
የምርት መቀነስ እንዳይገጥም የተቀናጀ የአፈር ለምነት ተግባራትንም እየሰራን ነው የቆየ ነው። በወረዳ ደረጃ ወደ 668,000 ሜትር ኪዩብ እናዘጋጃለን ብለን መደበኛ ኮምፖስት ወይም ደግሞ የተፈጥሮ ማዳበሪያ የእቅዳችን 90 ምናምን percent እያዘጋጀን ወደ ማሳ እየተጨመረበት ያለ ቀበሌዎች አሉ። የእርሻ ዘዴያቸውን የማስተካከል ስራ መሰራት አለበት። ከማሳ ላይ የሚነሳውን ቃርሚያ እዛው ላይ እንዲታረስ እና ቀድሞ የማረስ የማለስለስ ስራዎች አንዱ ምርትን እንዳይቀንስ የሚያደርጉ ዘዴዎች ናቸው። ከምክረ ሀሳብ አኳያ ጥንክሮች ብዙ ስለሆኑ ለአርሶ አደሩ ይህን እያስረዳ ነው ያለ።
የሰው ሰራሽ ማዳበሪያ እጥረቱን በሌሎች ምርትን በሚጨምሩ የግብርና ዘዴዎች በማካካስ ለመፈጸም ከግብርና ቤተሰቡ ማለትም ከባለሙያው እስከ አርሶ አደሩ እየተግባባንበት ነው ያሉት ደግሞ የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ናቸው። የሚጠበቅብን በቁርጠኝነት መግባት ብቻ ነውም ብለዋል።
ኮምፖስት የማዘጋጀት ክህሎቱ አለው አርሶ አደሩ፣ አዲስ አይደለም። አረንጓዴ ህዋዊ የሆነ ማዳበሪያ መጠቀም አርሶ አደሮቻችን ልምድ አላቸው፣ እዚህ ተሞክሮ አላቸው። እንዲሁም ደግሞ ፍጎችን ማሳ ላይ የመበተን ይህም ተሞክሮ አለን። ከዚህም በተጨማሪ ደግሞ ኖራ የመጨመር ምርትና ምርታማነትን ለመጨመር መሬትን ደጋግሞ ማረስ ያስፈልጋል። አረም ማረም ያስፈልጋል። ኬሚካሎችን መጠቀም ያስፈልጋል። ምርጥ ዘር መጠቀም ያስፈልጋል። ስለዚህ እነዚህን ሁሉ ስንተገብር የሚቀንሰው ምርትና ምርታማነት በማዳበሪያ እጥረት ምክንያት መቋቋም እንችላለን፣ ማካካስ እንችላለን።
የማዳበሪያ ስርጭቱም የሚለማ ማሳን መሰረት ያደረገ ሆኖ በተገቢው ይሰራጫል ያሉት ዶክተር አልማዝ አርሶ አደሮች ዘር እስከሚጀምሩ መልካም ቅድመ ዝግጅት እያደረጉ ናቸው። በሰሜን አቸፈር ወረዳ ከ2 ሚሊዮን በላይ ኩንታል ምርትን ለማግኘት ታቅዶ እየተሰራ ነው።
ዜናዎቻችን ቀጥለዋል። የውሃ ሀብትን ለማልማትና ለመጠቀም በቀጣይ የሚሰሩ ግድቦች የአሳ ሀብትን ልማት ታሳቢ ተደርገው ሊገነቡ እንደሚገባ ምሁራን ተናገሩ። ግንቦት 13 ዓለም አቀፍ የአሳዎች የስደት ቀን ተከብሯል። በዕለቱም በርብ ወንዝ የአሳ ጫጩት የመጨመር ስነ ስርዓት ተካሂዷል። ሁሉ ባንቻ ላይ ተጨማሪ አላት።
በኢትዮጵያ ከ200 በላይ የአሳ ዝርያዎች ይገኛሉ። ከእነዚህም ውስጥ 20ዎቹ በኢትዮጵያ ብቻ የሚገኙ መሆናቸውን የኢትዮጵያ የአሳና የውሃ ሀብት ባለሙያዎች ማህበር አስታውቋል። በታላቁ የጣና ሐይቅ የነጭ አሳ፣ የቀረሶና የአምባዛ የአሳ ዝርያዎችን ጨምሮ 28 የሚደርሱ የአሳ ዝርያዎች እንደሚገኙ መረጃዎች ያመላክታሉ። ነጭ አሳ በኢትዮጵያ ብቻ የሚገኝ የአሳ ዝርያ ነው። ይህ የአሳ ዝርያ ለመራባት ባለው ተፈጥሯዊ ባህሪ ምክንያት በክረምት ወራት ከጣና ሐይቅ ወደ ተለያዩ ገባር ወንዞች በቡድን በመሆን ይሰደዳሉ።
ለመራባት በሚያደርጉት ሂደት ወደ 100 ኪሎ ሜትር ያህል በተለያዩ ገባር ወንዞች ይሰደዳሉ። ማለትም በርብ ይሰደዳሉ፣ ጉመራ ይሰደዳሉ፣ ድርማ ይሰደዳሉ፣ አርኖ ጋር ነው ይሄዳሉ፣ ርብ ይመጣሉ። ተራብተው እንደገና ተመልሰው ይመጣሉ። ስለዚህ የጣናን ሐይቅ ነጭ አሳ እናገኛለን ካል እነሱ ሄደው ተራብተው መመለስ ይኖርባቸው።
በዓለም የትም ቦታ የማይገኙ ብርቅዬ አሳ ዘሮች አሉ። እነዚህ አሳዎች የተወሰኑት ለመራባት ወደ ወንዝ ጥግ ሄደው ወደ ወንዞች ተጠግተው እንቁላል ይጥሉና እንቁላሎች ካደጉ በኋላ ጫጩት ተፈልፍሎ ጫጩቶች ወደ ወንዞች ሄደው አድገው ለወራት ቆይተው ነው የሚመለሱ።
የውሃ ሀብትን ለልማት ለመጠቀም የሚሰሩ ግድቦች አሳዎች የመራባት ጊዜያቸውን ጨርሰው ወደ ነበሩበት ሐይቅ እንዲመለሱና ቁጥራቸው እንዲጨምር የአሳዎችን መተላለፊያ ታሳቢ ተደርገው ሊገነቡ እንደሚገባ ምሁራን ገልጸዋል።
ጣና ውስጥ ባሉበት ሁኔታ ልክ እንደ ሌላው አሳ ችግር የለም። ያው ይጠመዳሉ፣ ይበላሉ። ያ እንዳለ ነው እንደ ሌላው አሳ ማለት ነው። እነሱ ግን የተለየ የሚያደርጋቸው ይሰደዳሉ ለመራባት በየአመቱ። ሲሰደዱ ደግሞ በ group ነው የሚሰደዱት። አንድ ላይ ሆነው ነው፣ ሴቶቹም ወንዶቹም አንድ ላይ ሆነው ነው የሚመጡት። አንድ ላይ ሆነው ሲመጡ ደግሞ ለመያዝ ያመቻሉ። አሳ አጥማጆቹም አንዳንዴ በደንብ ባለማወቃቸው የተነሳ ያጠምዷቸዋል። ወንዙም ውስጥ ከገቡ በኋላ ያጠምዷቸዋል። ከወንዙ ሲወጡ ከሐይቁ ወጥተው ወንዙ ሊገቡ ሲሉ ደግሞ በደንብ ያጠምዷቸዋል። ስለዚህ የመጥፋት እድላቸው ከፍተኛ ነው።
ግድብ ሲሰራ የአሳ ማሳለፊያ ዘዴዎችን ታሳቢ አድርጎ ካልተሰራ እነዚህ አሳዎች የህይወት ሳይክላቸውን እንዳይጨርሱ ይሆናሉ። ስለዚህ የውሃ ሀብታችንን ለልማት ስንጠቀም አብረን ያለንን ደግሞ ብዝሃ ሕይወት መጠበቅ አለብን። ያንን አይነት ትምህርት ለማስተማር ይሄ ቀን ይከበራል።
እነኚህን አሳዎች ማጥመድ ማለት በሺዎች በመቶ ሺዎች የሚቆጠር እንቁላል ተሸክመው የሚሄዱ ናቸው። ጣናን ተመልሰው እንደገና በአሳ የሚሞሉ አሳዎች ናቸው እና ከፍተኛ አደጋ ነው የምንለው። ለዚህም ነው ግድቦች ሲሰሩ፣ የመስኖ ካናሎች ሲሰሩ እነኚህንም አሳዎች እያያቸው።
ስለዚህ ያንን የመሀንዲሱም የውሃም ያለሙ አካል አስተማሪውም፣ ሁሉም አርሶ አደሩም ሁሉም ሀሳቡን ገዝቶት አብረን ወደፊት እነዚህን ሀብቶቻችን እንድንጠብቅ ለማስተማር ነው።
ግንቦት 13 ቀን በኢትዮጵያ የዓለም የአሳዎች የስደት ቀን ሆኖ ታስቦ ውሏል። በዕለቱ ግድቦችና ሌሎች የውሃ ላይ ግንባታዎች የአሳ ሀብት ልማትን ታሳቢ ተደርገው እንዲሰሩ መረጃ ተሰጥቷል። የዘንድሮ የአሳዎች የስደት ቀን በባህር ዳር ዩኒቨርሲቲ አዘጋጅነት የአዲስ አበባና የደብረ ታቦር ዩኒቨርሲቲ ምሁራን በተገኙበት በርብ ወንዝ ግድብ ላይ ተከብሯል። በዕለቱ በርብ ወንዝ ላይ የ3 ወር ዕድሜ ያላቸው 3500 የቀረሶ አሳ ዝርያዎች ወደ ወንዙ የተጨመረ ሲሆን ይህም የነጭ አሳ ዝርያዎችን ለመታደግ ያለመ ነው ተብሏል። በተጨማሪም የርብ ወንዝን ብዝሃ ሕይወት ለመጠበቅ ደንገል በወንዙ ዳርቻ የመትከል ስነ ስርዓት ተካሂዷል።
የበጎ ፈቃድ ስራ በክረምት በዘመቻ መልክ ብቻ የሚሰራ ሳይሆን ህብረተሰቡ ባህል ሊያደርገው የሚገባ ተግባር መሆኑን የባህር ዳር ከተማ ነዋሪዎች ገለጹ። የበጎ ፈቃድ ስራዎችን በመስራትም ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች ችግራቸውን መካፈል እንደሚገባ አሳስበዋል። ትርንጎ ኤርሰው ተጨማሪ አላት።
በጎነት ለሰዎች መልካም ማሰብና መስራት ነው። በአንጻሩም በጎ በመስራታችን የምንደሰትበትና የምናተርፍበት ተግባር ነው። በጎ የሚያስብ አእምሮ ሲኖረን የሰዎችን ችግር እንጋራለን፣ ድካማቸው ህመማቸውም ይሰማናል። በበጎ ፈቃድ ተግባር የታመሙትን መንከባከብ፣ የሚበሉ የሚለብሱ ላጡ መስጠትን፣ ቤት የፈረሰባቸው ወገኖችን ቤታቸውን መጠገንንና ሌሎች ተግባራትን ያካትታል። በመሆኑም ህብረተሰቡ የበጎ ፈቃድ ስራዎችን በመስራት ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች ችግራቸውን መካፈል ይገባል ሲሉ የባህር ዳር ከተማ ነዋሪዎች ገልጸዋል።
ቤት የሌላቸው ልጆች አሉ፣ እናቶች አሉ፣ እንዲሁም ደግሞ ወጣቶች አሉ። እነዚህን ሰዎች ቤት ሰርቶ ለራሳቸው ወይም በቀበሌ ደረጃ ተደራጅቶ በጎ አድራጊዎችን በማሰባሰብ በቀበሌ መልክ የሚሆን በመደራጀት ቤት ሰርቶ መስጠት። ለሕክምና የሚመጡ ሰዎች ለምሳሌ ዘመድ የሌላቸው ሊሆኑ ይችላሉ፣ አስታማሚ የሌላቸው ሊሆኑ ይችላሉ። እነሱን ደግሞ በበጎ ፈቃደኝነት በየሰዓቱ እየሄዱ የተለያዩ ነገሮችን መስራት።
የፈረሰባቸው ቢጠገንላቸው መልካም ነው እላለሁኝ። ሌላው ደግሞ እንደገና እነዚህ 12ኛ ክፍል የሚማሩ ተማሪዎች ክረምት ላይ የበጎ አድራጎት ለምሳሌ በ high school ላይ የተማሪዎችን እገዛ ቢያደርጉ መልካም ነው። ምክንያቱም የተሻለ ውጤት ሊያመጡ ይችላሉ ተብሎ ይጠበቃል። ብዙ ነገሮች አሉ። እንዲሁም ደግሞ የተራቡ የተጠሙ ሰዎችም ካለ እነሱን ቤት ለቤት address በማድረግ በመመዝገብ የምግብ ፍጆታ፣ የአልባሳት ፍጆታ ቢደረግላቸው መልካም ነው እላለሁ።
ሰዎችን አስፋልት ከማሻገር ጀምሮ ለምሳሌ አይነ ስውራን ወንድሞቻችን እህቶቻችንን አስፋልት ስናሻግራቸው በጎ ስራ እያደረግን ነው። ትልልቅ ሰዎችን ስንታዘዝና ስናከብር
ህብረተሰቡ በብዙ በመፈናቀል በብዙ ስቃይ ነው ያለ ብዙ ህብረተሰብ። ያንን በየአካባቢያችን በአቅማችን ብንሰራ የተሻለ ይሆናል ብዬ አስባለሁ።
የበጎ ፈቃድ ስራ በግለሰቡ መልካም ሀሳብና ፈቃድ የሚሰራ በመሆኑ በጎ መስራት የህሊና እርካታና እረፍትን ይሰጣል። ድጋፍ ለተደረገላቸውም ወገን እንዳላቸው እንዲሰማቸውና ችግራቸውን በመቃለሉ እረፍትና ደስታ ይሰጣቸዋልን ብለዋል።
በጎ ስታደርጊ ደስ ይልሻል። የሆነ ነገር እንኳን አሁን አንዲት እናት ተቸግራ አይተሽ ያችን እናት በአቅምሽ ከረዳሻት የዛኔ የምተኘው እንቅልፍ ወይም ደግሞ ደስተኛ ሆነሽ ነው የምትወይው።
አእምሮ እርካታ አለ። ህዝብ ከጎኔ ነው ብሎ ሊያምን ይችላል። መንግስት ከጎኔ ነው ብሎ ያምናል። ለካ እኔ ደጋፊ ያለኝ እኔን የሚያስብ ሰው አለኝ ብሎ የተደገፈው የተረዳው ሰው ጥሩ የአእምሮ እርካታ ይኖራል። በመንግስት ላይ፣ በህብረተሰቡ ላይ፣ በጎረቤቱ ላይ ጥሩ እምነት ያምናል ብዬ አስባለሁ።
መንፈሳዊ ነገርም አለው፣ psychological የሆነ ነገርም አለው እና ደግሞ ያው ደስ ይለዋል። ከዛ ደስታም ባለፈ እረፍት ይሰማዋል። ልክ ያደረገው ሰው እረፍት እንደሚሰማው ሁሉ የተደረገለት ሰውም ምክንያቱም ጭንቀቱ ስለሆነ የተወገደለት እሱም እረፍት ይሰማዋል። ሁለቱም ወገን እረፍት ይሰማቸዋል።
ሆስፒታል ላይ እኮ በየሰዓቱ ካርድ እንኳን ማውጣት የሚችል ከገጠር የመጡትን ሰዎች እንኳን መርዳት ራሱ ይሄ በጎ ማድረግ ነው። ያንን ጊዜ ቦታ አይደለም ሰጭ free በሆንሽ ሰዓት።
ብዙ ጊዜ የበጎ ፈቃድ ስራ በክረምት በዘመቻ መልክ ሲሰራ ይስተዋላል። ነገር ግን በጎ ለመስራት ጊዜና ቦታ የማይጠይቅ በመሆኑ የበጎ ፈቃድ ስራ መስራት ልምድና ባህል ሆኖ መቀጠል እንዳለበትም ተናግረዋል።
ሁሉም ሰው ከህፃንነት ጀምሮ የበጎ አድራጎት ስራ ወግ፣ ባህል፣ ልምድ አድርጎ ከታች ጀምሮ ሰዎች ሲኮተኮቱ ፍርሃ እግዚአብሔር ያደረበት ትውልድ መፈጠር አለበት የሚል እምነት አለ። እንደ ባህል ወስደን መደገፍን መርዳትን ባህል አድርገን መኖር አለብን የሚል እምነት አለ።
በጎ ለማድረግ የግዴታ በጎ አድራጎት ድርጅት ምናምን ተቋቁሞ ወይም እስኪቋቋም ምናምን መጠበቅ አይኖርብንም። እኛ ራሳችን ለአንድ ሰው በቂ መሆን እንችላለን።
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና ጊዜ ሳይገድበን በጎ ፈቃድ ስራዎችን በመስራት የወገኖቻችንን ችግር እናቃል ሲሉም መልእክታቸውን አስተላልፈዋል።
በመሬት መረጃ አያያዝና አስተዳደር ላይ የሚታዩ ህገወጥ አሰራሮችን ለመከላከል የሚዲያና የህዝብ ግንኙነት ባለሙያዎች የድርሻቸውን እንዲወጡ የአማራ ክልል መሬት አስተዳደር ቢሮ ጠየቀ። ቢሮው ለጋዜጠኞችና ለክልሉ የህዝብ ግንኙነት ባለሙያዎች በወቅታዊ የመሬት መረጃ አያያዝና አስተዳደር ስራዎች ላይ የግንዛቤ ፈጠራ የውይይት መድረክ በደብረ ታቦር ከተማ አዘጋጅቷል። ዋሴ ባዬ።
የአማራ ብሔራዊ ክልላዊ መንግስት መሬት ቢሮ የክልሉን መሬት በዘመናዊ የመረጃ ምዝገባና አስተዳደር ስርዓት ውስጥ ማስገባቱን አስታውቋል። ቢሮው ይህን ያስታወቀው ለብዙሃን መገናኛ ጋዜጠኞች፣ ለክልል የህዝብ ግንኙነት መዋቅርና ለፍትህ አካላት ባዘጋጀው የግንዛቤ መፍጠሪያ መድረክ ነው። የአማራ ክልል መሬት ቢሮ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ አወቀ ሲሳይ አሁን ላይ የመሬት አስተዳደር ስርዓትን በማዘመን መሬትን ከመልካም አስተዳደር ችግርነት ለማላቀቅ እየተሰራ መሆኑን ተናግረዋል።
እንደሚታወቀው እንግዲህ መሬት ከዚህ በፊት የመልካም አስተዳደር ችግር ከሚባሉት የሁሉም መነሻ የኪራይ ሰብሳቢ ዋሻ ተደርጎ የሚወሰደው መሬት ነው፣ ቁጥር አንድ። ከዚህ አኳያ መሬትን በተለይ ከህገወጥ ተጠቃሚነት ነፃ ለማድረግ የአርሶ አደራችን ከመሬት ጋር ተያይዞ የሚነሱ ውዝግቦችን፣ የይገባኛል ክርክሮችን ለመቀነስ ብሎም ለማስቆም የሚያስችል አሰራር የተዘረጋ ስለሆነ ይህንን የሚዲያው አካል ግልጽ ሆኖ በቀጣይ ለምንሰራቸው ስራዎች የራሱን አስተዋጽኦ እንዲያበረክት ታሳቢ የተደረገ ውይይት ነው።
በውይይቱ የተሳተፉት በአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የሚዲያ ይዘት ማበልጸግና ስርጭት ዳይሬክቶሬት ዳይሬክተር አቶ ጋርዳቸው አንሙት በሰጡት አስተያየት መሬት የሀገራችን ሁለንተናዊ ነገር ነውና ስለ መሬት መረጃ አያያዝና አስተዳደሩ ለሚዲያና አጋር አካላት ግንዛቤ መፈጠሩ በእውቀት ላይ የተመሰረተ የተግባቦት ስራ እንድንሰራ ያስችለናል ብለዋል።
እንግዲህ መሬት እንደ አጠቃላይ ሲወሰድ በጣም ውድ ሀብት ከሚባሉት እንደ ሀገር ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሁሉ ነገራችን መሬት ላይ ነው ያለውና ልክ መሬት ላይ የሚሰራ የዘገባ ስራ በእውቀት ላይ የተመሰረተ እንዲሆን ግንዛቤ ያስጨብጧል ብዬ አስባለሁ። ወደ ታች ማድረስ በምንችለው ልክ ግንዛቤ እንዲፈጠር አድርገን መሬት የነካ ስራ ለመስራት ያስችለናል ብዬ አስባለሁ።
መሬት በኢትዮጵያ ያለውን ወሳኝነት የጠቀሰው ጋዜጠኛ ደምሳቸው ፈንታ በዘርፉ ላይ ለጋዜጠኞች ግንዛቤ የመፈጠሩን ጠቀሜታ ተናግሯል።
በከተማም በገጠርም የመሬት አያያዝ የአስተዳደር ስርዓቱ ብልሹነት ያለበት እንደዚሁም ለህገወጥ አሰራር በጣም የተጋለጠ ነው አሁን ያለው አያያዝ። የመረጃ ስርዓት አያያዙ በዋናነት ለዚህ ምንጭ ሆኖ የሚያገለግል ነውና ዛሬም የመሬት ቢሮ ለሚዲያ አካላት ይህንን ግንዛቤ ማስጨበጥ ሲፈልግ የመሬት መረጃን በዘመናዊ መንገድ በመያዝ በኩል እየሄደ ያለበትን ርቀት ለማሳየት ነው ያለመውና የመገናኛ ብዙኃን ተቋማትም ይህንን መነሻ በማድረግ ክትትል እንዲያደርጉ፣ የአስተዳደር አካላትም በህብረተሰቡም ምን ያክል ተፈጻሚ እያደረጉት ነው የሚለውን፣ ሁለተኛ ደግሞ ያመጣውንም ለውጥ ተከታትለው ለመዘገብ የሚያስችላቸው ነውና ከዚህ አንጻር ግንዛቤ መፍጠሩ ጠቀሜታ አለው ብዬ አስባለሁ።
በመሬት አስተዳደር ላይ የተደረገው የግንዛቤ መፍጠሪያ ውይይት ስለ መሬት አስተዳደር የነበረብኝን ክፍተት ሞልቶልኛል ያለው ጋዜጠኛ አሻግሬ መንገሻ ለስራዬ የሚያግዘኝ ግንዛቤ ተፈጥሮልኛል ብሏል።
አሁን የመሬት ቢሮ የሰጠን መረጃ አለ። ይህ መረጃ እንደ ጋዜጠኛ በተለይ ከዚህ በፊት በመሬት አያያዝ አጠቃቀምና አስተዳደር ላይ የነበረብኝ ክፍተት አለ። እሱን ክፍተት በመሙላት በኩል ትልቅ ሚና ተጫውቷል። በተለይ የመሬት አያያዝና አጠቃቀም ያለውን ፋይዳ፣ ለህብረተሰቡ የሚሰጠውን ጥቅም በማስመልከት በየዘገባችን ወይ በየሚዲየማችን ለመዘገብ የሚያስችል ስልጠና አግኝተናል ወይም ውይይት አግኝተናል ብዬ ነው የማስበው።
የውይይቱ ተሳታፊዎች በመሬት አስተዳደር ስርዓቱ ላይ አሉ ያሏቸውን እጥረቶች የጠቆሙ ሲሆን የቢሮ ባለሙያዎችና ኃላፊዎች ምላሽና ማብራሪያ ሰጥተውባቸዋል።
የረጅም ጊዜ የንጹህ መጠጥ ውሃ ጥያቄያቸው ምላሽ ማግኘቱ የንጹህ መጠጥ ውሃ ለማግኘት ይደርስባቸው የነበረውን እንግልት እንዳስቀረላቸው በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የጫጎ ቀበሌ ነዋሪዎች ተናገሩ። ከ6 ሚሊዮን ብር በላይ በሆነ ወጪ የንጹህ መጠጥ ውሃ ፕሮጀክት ተገንብቶ ከ4900 በላይ ነዋሪዎችን ተጠቃሚ ማድረግ መጀመሩን በአመልድ የጆንስ ግሬዋሽ ፕሮጀክት አስታውቋል። የምስራቅ ጎጃም ዞን ውሃ መስኖና ኢነርጂ ልማት መምሪያ በበኩሉ በተያዘው በጀት ዓመት 289 የንጹህ መጠጥ ውሃ ተቋማትን በመገንባት የንጹህ መጠጥ ውሃ ችግሩ ለመፍታት መሰራቱንም ገልጿል። መረጃው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ቴዎድሮስ ደሴ እንደሚከተለው ያቀርብልናል።
ላለፉት 27 ዓመታት የንጹህ መጠጥ ውሃ ተቋም ይገንባልን ጥያቄያቸውን ለሚመለከተው አካል በተደጋጋሚ ሲያቀርቡ መቆየታቸውን በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የጫጎ ቀበሌ ኗሪው አቶ መልካሙ ባሳዝነው ያስታውሳሉ። ጥያቄያቸው ምላሽ ባለማግኘቱም ንጹህ መጠጥ ውሃ ፍለጋ ረጅም ርቀት ይጓዛሉ። ያም ሆኖ የሚያገኙት ውሃ ንጽህናው ያልተጠበቀ በመሆኑ ለውሃ ወለድ በሽታ ይጋለጡ እንደነበረም ይናገራሉ። አሁን ላይ ጥያቄያቸው ምላሽ በማግኘቱ አቶ መልካሙን ጨምሮ የቀበሌዋ ነዋሪዎች ንጹህ መጠጥ ውሃ ለማግኘት ይደርስባቸው የነበረው እንግልት አስቀርቶላቸዋል።
በተለይ በተለይ ትምህርት ቤቶች ላይ ተማሪዎች ውሃ ጥም እያለቁና እየተሰቃዩ ነበር። ከመንደራቸው በእርፈት ጊዜ ሲባል እየሮጡ ከቤታቸው ውሃ በሃይላንድ እየያዙ ነበር የሚመጡ። አሁን ግን የሚባል ነገር አክትሟል። ያው ከዚያው ላይ እየቀዱ እየጠጡ እየተጠቀሙ ነው ያለ እና አሁን ሁሉም ሰው ጤናማ አሁን
30 ደቂቃ ነር ነበረው ጎዳና ርቀት ነው። አሁን ደጃችን ድረስ መጥቶ የልጆቻችን በሰዓት ምሳቸውን አብስለን ውሃው ደጃችን ስለሆነ በሰዓት ተጠቅመው በደንብ ንጽህናቸውን ጠብቀው ተቀምጠዋል እና ደስ ብሎናል በጣም።
በአካባቢው የሚገኘውን የተፈጥሮ ምንጭ በመጠቀም ፕሮጀክቱ መገንባቱን በአመልድ ጆንስ ሪንግ ዋሽ የፕሮጀክቱ መሐንዲስ አቶ ስማቸው ልየው ይናገራሉ። ግንባታው በ2013 ዓ.ም የተጀመረ ሲሆን 6.1 ሚሊዮን ብር ወጪ ተደርጎበታል። 4999 ነዋሪዎችንም ተጠቃሚ አድርጓል።
ይህንን የተፈጥሮ ምንጭ አይኑን ካፈነ በኋላ ወደ አንድ ቦታ መጥቶ እንዲጠራቀም እዚህ ጋር 25 ሺህ ሊትር የመያዝ አቅም ያለው ታንከር ነው የሰራ ነው። እዚህ ጋር ውሃ መጥቶ ከተሰባሰበ በኋላ ቀጥታ ከመሬት በላይ 120 ሜትር የከፍታ ልዩነት የሚሆን 3.5 ኪሎ ሜትር ርቀት ላይ 100 ሜትር ኪዩብ ወይም 100 ሺህ ሊትር የመያዝ አቅም ያለው ታንከር አስቀምጠናል። ስለዚህ ይህንን ታንከር ያስቀመጥነ ያው አንድ ሰው በቀን በሚያስፈልገው በስታንዳርዱ መሰረት የቅድም የተጠቀሰው ማህበረሰብ የውሃ ፍላጎት ለማሟላት ነው። ይህ ማህበረሰብ ምናልባት ከዚህ በተጨማሪ በየአቅራቢያው ውሃ ማግኘት የሚያስችሉ ስራዎች ተሰርተዋል። 10 ቦታ ላይ አገልግሎት ሰጪ የውሃ ማደያዎች ናቸው የተሰሩት። ከዚሁ ስምንቱ እያንዳንዳቸው አራት መቅጃ ተገጥሞላቸዋል። ሁለቱ በነጠላ አገልግሎት የሚሰጡ ናቸው።
እነዚህን የውሃ ማደያ ቦታዎች ስናስቀምጥ ከታንከር ተነስቶ ወደ እያንዳንዱ ማደያ ሊደርስ የሚችል 5.8 ኪሎ ሜትር የሚሆን የውሃ ማሰራጫ መስመር ዘርግተናል።
ፕሮጀክቱ ላለፉት 5 ዓመታት በዞኑ አምስት ወረዳዎች በቆየባቸው ጊዜያት ከ100 በላይ የንጹህ መጠጥ ውሃ ተቋማትን በመገንባት ህብረተሰቡን ተጠቃሚ ማድረጉንም አቶ ስማቸው ተናግረዋል። የምስራቅ ጎጃም ዞን ውሃ መስኖና ኢነርጂ ልማት መምሪያ ኃላፊ አቶ ገደፈው ይርሰው ፕሮጀክቱ ተጠናቆ አገልግሎት መስጠት መጀመሩ የአካባቢውን ነዋሪዎች የንጹህ የመጠጥ ውሃ ተጠቃሚ አድርጓል ብለዋል።
እዚህ እንደምናየው እንግዲህ በተቀናጀ መልኩ ከዚህ ቀደም አርሶ አደሮች በርቀት እየሄዱ ይቀዱበት የነበረውን የጉልበት ቀንሷል። ሲደመር ደግሞ ንጽህናው የተጠበቀ ውሃ በአካባቢው ማህበረሰቡ እንዲያገኝ፣ በተጨማሪም ደግሞ አርሶ አደሩ ከስራ ውሎ ሲመጣ ከድካሙ እንዲያገግም የሻወር ቤት ግንባታ ሲደመር የልብስ ማጠቢያ ለወጣቶች የስራ እድል በሚመች መልኩ ለመስኖ አገልግሎትም ጭምር በሚውል አጠቃላይ ሁለገብ የሆነ በማቀናጀት ማህበረሰቡን በሚያግባባና ሁኔታ ችግሩ እየተቀረፈ ያለበት ሁኔታ ነው ያለ።
በበጀት ዓመቱ 289 የንጹህ መጠጥ ውሃ ተቋማትን በመገንባት የህብረተሰቡን የንጹህ መጠጥ ውሃ ችግር ለመፍታት መስራቱንም ኃላፊው ገልጸዋል። ማህበረሰቡን በማሳተፍና ረጂ ድርጅቶችን በማስተባበር የዞኑን የንጹህ መጠጥ ውሃ ሽፋን ከነበረበት 63% ወደ 69% ለማሳደግ እየተሰራ ስለመሆኑም ተናግረዋል።
በመጨረሻም ስፖርት። በ25ኛ ሳምንት ቤት ኪንግ የኢትዮጵያ ፕሪምየር ሊግ ዛሬ ቀጥሎ ሲደረግ ፋሲል ከነማ መሪው ቅዱስ ጊዮርጊስን 1-0 አሸንፏል። ለፋሲል ከነማ ግብ ያስቆጠረው በሶስተኛው ደቂቃ ኦኪኪ አፎላቢ ነው። በውድድር ዓመቱ የቅዱስ ጊዮርጊስ ያለመሸነፍ ጉዞ ዛሬ ተገቷል። ፋሲል ከነማ ዛሬ ማሸነፉን ተከትሎ በመካከላቸው ያለውን የነጥብ ልዩነት ወደ 5 ዝቅ ማድረግ ችሏል። መረጃውን ያደረሰን ዘጋቢያችን ብሩህ ውበት ነው። ተመልካቾቻችን፣ ዜናዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎችን በድጋሚ እናስታውሳችሁ። አሸባሪው የትግራይ ወራሪ ቡድን በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚያደርገው ጥረት ቦታ የለውም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። በደቡብ እዝ አንበሳው የ83ኛ ክፍለ ጦር የሰራዊት አባላት ኢትዮጵያውያን ከማንኛውም ጠላት ለመጠበቅ ዝግጁ መሆናቸውን ገለጹ። በአሸባሪው የትግራይ ወራሪ ቡድን ተፈናቅለው በሰቆጣ ከተማ ዙሪያ የሚገኙ ተፈናቃዮች በቂ መጠለያ፣ የንጹህ መጠጥ ውሃና መጸዳጃ ቤት ባለመኖሩ ጤናቸው ስጋት ላይ መውደቁን ተናገሩ። ተመልካቾቻችን፣ የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።